ምን ሆነሻል?
ምንም፣ እንዲሁም ማቀፍ ፈልጌ ነው።
ሰው ዝም ብሎ አይታቀፍምሽ።
ምን ነው ይሄን ያክል ራስን በጣም ሰቀልከው? ከኔ ጋር መቀራረብ አልፈለክም እንዴ?
ሁሉም ነገር በስርዓት ሲሆን ደስ ይላል። ሴት ልጅ ደግሞ እራሷን ማክበር አለባት። እንደዚሁ ዝም ብለሽ የማታውቂው ሰው ላይ አትለጣጠፊ።
እንድንተዋወቅ መሰለኝ የጠራሁህ። እንዴ ተው እንጂ ደግሞ እንደዚህ ካልተቀራረብን መቼም አንቀራረብም።
ይቅርታ፣ እኔ ሴት ልጅ አጉል እንድትቀርበኝ አልፈልግም።
አጉል ስትል ምን አይነት አቀራረብ?
በቃ አታስቸግሪኝ ወንድሜ፣ እባክህ ቁጭ በል።
አቤል።
በጣም ታሳፍሪያለሽ።
ይኸውልህ ምን መሰለህ አቤል፣
በጣም ነበር ማከብርሽ። የእውነት ከአንቺ አፍ ነው ሁሉ የሰማሁት።
እኮ ምን መሰለህ፣ ይኸውልህ ላስረዳ። ቆይ።
በቃ ልትከተይኝ እንዳትሞክሪ፣
አቤል እረፍ፣ እንደዛ እንዳታደርግ እባክህ እንዳትሄድ።
ምን እየተፈጠረ ነው?
እንዳትከተይኝ።
ምንድን ነው? ምንሽ ነው?
ምንም አይደለም፣
መቼም ምንሽ ሳይሆን ነው እንደዚህ የምትለማመጪው?
ምንም አይደለም አልኩህ እኮ በቃ ቤተሰቤ ነው። አጉል ጥያቄ አታብዛብኝ።
ሰላም ክቡራትና ክቡራት ውድ ቻናሌ ተመልካቾች እንደምን ቆያችሁልኝ? የዛሬውን የሐረግ ድራማ ክፍል እንዴት ተመለከታችሁት? ቆንጆ፣ አሪፍ፣ ምርጥና ሳቢ እንደነበር አንጠራጠርም። ክቡራትና ክቡራት ውድ ቻናሌ ተመልካቾች እስቲ ኤፍራታ ከቃል ጋር እንደዛ ስትሆን ናታን አውቃ እንዲያት ለምን ፈለገች? ምክንያቱም ሁሉንም ነገር እንዳቀዱበትና የወረነው ነገር ተሳክቶልናል ስትል ነበረ። ምክንያቱም ናታን ተናዶ አበባውን ይዞ ቤት ተመልሶበት በነበረበት ሰዓት ናታን እንግዲህ በጣም ተናዷል። ሁሉንም ነገር መቋቋም አልቻለም። ሁለቱን አንድ ላይ ሲያያቸው በጣም ነበር ጨርቁን ጥሎ ማበድ የቀረው እና እሰራልሻለሁ እያለ ሲዝትባት ነበር። ክቡራትና ክቡራት ቤተሰቦች እንግዲህ እንደሚታወቀው የቃልን በስተጀርባ ያለውን ምን እንደሆነ ለማጣራትና ከየት አመጣጡ ምን እንደሆነ ተንኮሉ ምንድነው ምን እየሰራ ነው የሚለውን ነገር በደንብ ለማወቅ በጣም ፈልጋለች። በዚህም የተነሳ ቃልን ለመቅረብ ስትሞክር ስትታገል ነበርና በዚህም ነገር አቤል ሊያት ችሏል። አቤል እንግዲህ ካያት በኋላ ልክ እንደተመለከታችሁት በጣም ተናግሯታል። እንደዚህ አይነት ሰው አትመስይኝም፣ እንዴት እንደዚህ ታደርጊያለሽ? ምን አይነት ሰው ነሽ? እንደዚህ አይነት ቃላቶች እንዴት ካንቺ አፍ ይወጣሉ ብሎ በጣም ተናግሯታል። ክቡራትና ክቡራት ቤተሰቦች አቤልና እንደተጣሉ የሚቀሩ ይመስላችኋል ወይንስ ደግሞ የሚታረቁ ይመስላችኋል? እስቲ ውድ ቤተሰቦች እንዲታረቁ መልካም ምኞታችሁን ያስቀመጣችሁ ቢታረቁ ደስ የሚላችሁ ቤተሰቦች ይህንን ቪዲዮ like አድርጉ። ሐረግ ክፍል 165 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምንለቅላችሁ ይህንን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።